ኢየሱስ ክርስቶስ
አመንክ ማለት ነው። አትጮህ አንዴ ረጋ በል። ስለዚህ ባሪያ መሆንህን አመንክ ማለት ነው። ብለፈው እሱን።
አንተ ለምትፈልገው አጀንዳ እኔ ምንም ችግር የለብኝም።
ፈልገው ሳይሆን መጽሐፍህ ላይ ያለውን ነው የማሳምነህ። እኔ የምፈልገው አይደለም። እኔ ጥያቄ ብቻ ነው የማቀርብልህ። ባሪያ ነህ አይደለም? እንደ መጽሐፍ ቅዱስ አንተም
እግዚአብሔር አገልጋይ፣ እግዚአብሔር ባሪያ ማለት እኮ አገልጋይ ማለት እኮ ነው።
ስለዚህ ባሪያ ነህ አይደለ? ኢየሱስም ባሪያ ነው።
አገልጋይ ነኝ፣ የእግዚአብሔር አገልጋይ ነኝ እንዴ።
በጣም ጥሩ፣ በጣም ጥሩ። ስለዚህ ይህ ኢየሱስ ክርስቶስ ነቢይ የነበረው፣ ሰው የነበረው፣ ባሪያ የነበረው ለአምላኩ ወደ አምላኩ ይጸልያል አይደለ? እንደኔ እናንተ ማንኛውም ሰው።
አዋ፣ በፍጹም ሰውነቱ ሲመጣ የእግዚአብሔርን ዓላማ ሊያገለግል ነው የመጣው። እግዚአብሔርን እኮ ሊያገለግል ነው የመጣው።
ኢየሱስ ክርስቶስ ለአምላኩ ይሰግዳል አይደለ? ጌታ
ይሰግዳል፣ በሰውነቱ ይሰግዳል።
ኢየሱስ ክርስቶስ አምላኩን ይገዛል አይደለ? በጣም ይፈራዋል አምላኩን አይደለ?
እግዚአብሔር ራሱ ለክርስቶስ ይሰግዳል። ላረጋግጥ እችላለሁ። እግዚአብሔር ለክርስቶስ ይሰግዳል። እግዚአብሔር ራሱ የተናገረው ነው።
አንዴ ተረጋጋ።
ግባ ላሳይ፣ መጽሐፍ ቅዱስ ላይ ላሳየልህ። No, Bible ላይ ላሳየህ፣ ላረጋግጥልህ Bible ላይ።
እሺ አትጩህ፣ ቀስ በል። በምጠይቅህ ጊዜ ትመልሳለህ። ቀስ በል።
እሺ።
ቀስ በል። ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
ኢየሱስ ክርስቶስ ይገዛል። አዎ ይገዛል።
እሺ ኢየሱስ ታዲያ በምንድን ነው የተለየው ከሰዎች?
ኢየሱስ ክርስቶስ ይኸውልህ፣ ኢየሱስ ክርስቶስ የበኩር ልጄ ሲለው እግዚአብሔር ማለት ነው።
አደረገ።
እግዚአብሔር የበኩር ልጄ ሲለው አንተ የበኩር ልጄ ነህ ሲለው ማለት ነው። ከክርስቶስ በፊት የተወለዱ ብዙ ሰዎች አልነበሩም? ኤልያስ እና ኤርሚያስ ራሳቸው ከክርስቶስ በፊት አልተወለዱ? እንዴት ነው እግዚአብሔር ክርስቶስ ለእግዚአብሔር አዳም ከክርስቶስ አልቀደመም? አብርሃም ከክርስቶስ አልቀደመም? ክርስቶስ እንዴት ነው እግዚአብሔር የበኩር ልጄ የሚለው? የበኩር ልጄ የሚለው ዓለም ገና ሳይፈጠር የነበረ እቅድ አለ። ስለዚህ ክርስቶስ የተወለደው፣ አዎ መልስ።
ልመልስ። አዎ። ስለዚህ ምንድነው የበኩር ልጅ ተብሏል። ከሱ በፊት ብዙ ሰዎች አሉ። ከኢየሱስ ክርስቶስ በኩል የበኩር ልጅ የተባለ እግዚአብሔር የበኩር ልጅ ያለው አካል እንዳለ ታውቃለህ?
No, ለእግዚአብሔር የበኩር ልጁ ክርስቶስ ነው።
ና ላሳይህ እንግዲህ አሁንስ ኦሪት ዘጸአት ምዕራፍ 4 ቁጥር 21 መጽሐፍ ቅዱስ ይዘሃል?
አለኝ። አዎ።
ኦሪት ዘጸአት ምዕራፍ 4 ቁጥር 23 ምን ይላል?
እንትን ሊወጣብኝ ነው።
እንዳትወጣ፣ የሚያስወጣ ከሆነ ያጣላል። አብሽር።
ኦሪት ዘጸአት ነው ያልከው? ዘፍጥረት ነው ያልከው?
ኦሪት ዘጸአት ምዕራፍ 4 ቁጥር 23።
ይሄ ሚስጥር ይገባሃል? እስራኤል ማን ነው?
አንብብ አንብብ፣ ምን ይላል? አንብበው።
ቶቶ እስራኤል የበኩር ልጄ ነው አለ አይደለም?
ለምንድን ነው አንብብ ቃሉን። ኢየሱስ ክርስቶስ ከእርሱ በፊት የበኩር ልጅ የለም ብለኸኛል። አንብበው፣ ምን ይላል? ይሄ ምስጢር ይገባሃል አለ። አንብበው። ጌታ ሰው። አንብበው ምን ይላል?
አሁን እዚህ ጋር
አንብበው ምን ይላል ቃሉ?
እኮ እስራኤል የበኩር ልጄ ነው ይላል።
አይዋ፣ መቼ ነው ይሄ ቃል የተባለው?
ለሙሴ ለፈርዖን ያለው ነው።
አይዋ፣ አይደለም፣ እግዚአብሔር ነው ባዩ እስራኤል የበኩር ልጄ ነው እያለ ነው፣ ሙሴ አይደለም።
እኮ በፈርዖን አፍ በሙሴ አፍ ነው እግዚአብሔር የተናገረው ለፈርዖን።
ስለዚህ እግዚአብሔር የበኩር ልጄ እያለ እስራኤልን ይጠራዋል። እስራኤል ማን ነው?
እስራኤል ያዕቆብ ነው።
አሜን የጌታ ሰው። ስለዚህ ያዕቆብ የበኩር ልጅ ነው ለእግዚአብሔር ጌታ።
ያዕቆብ ሁለተኛ ልጅ ነው።
አለ እንደዛ ነው አይልም። እንደዛ
No, በመጽሐፍ ቅዱስ እኮ ልንገርህ ማለት ነው። ያዕቆብ ይኸውልህ መጽሐፍ ቅዱስ አልገባህም ጭራሽ። ያዕቆብ ይኸውልህ ይስሐቅ ሁለት ልጆች
አሁን ረጋ በል። ምን ብሎ ነበር ቅድም? ኢየሱስ ክርስቶስ ነው የበኩር ልጅ፣ ሌላ የበኩር ልጅ የለም ብሎ ነበር አይደለ? እዚህ ጋር ቀጥታ ማንን ያዕቆብ እንደሆነ የበኩር ልጁ አስቀመጠ። ከኢየሱስ ክርስቶስ በፊት የመጣው ማን ነው? ያውና ያዕቆብ የበኩር ልጅ ተብሏል። እና ላሳየህ፣ ዘመንህ ይባረክ። ይሄ ቢባል እንዳው ኢየሱስ ክርስቶስ የበኩር ልጅ ቢባል አምላክ ያደርገዋል። ጭራሽ አምላክ ለማድረግ የሄዳችሁበት ነገር ስለሱ ገና አላወራንም፣ ግን የበኩር ልጅ የተባለው እሱ ብቻ ነው አለ። ያው እነዚህ ጋር ይታያቸዋል። ይሄ ነው እስራኤል የበኩር ልጄ ነው አለ። ማን ነው እስራኤል ስለው ያዕቆብ ነው አለ። ስለዚህ ያዕቆብ የበኩር ልጁ ነው። ያዕቆብ የበኩር ልጁ ነው ለእግዚአብሔር። ሙሴ ነው ያለው አለ። ላ ሙሴ አይደለም፣ ያውና እግዚአብሔር አለ ነው የሚለው። ፈርዖንም እግዚአብሔር እንዲህ ይላል። ያው ፈርዖንንም አለ። ማን ነው ባዩ? ሙሳ ለፈርዖን እየነገረው ነው። ምን አለ እግዚአብሔር? እግዚአብሔር እንዲህ ይላል እስራኤል የበኩር ልጄ ነው አለ። ሙሴ ነው ያለው ትላለህ? ሙሴ አይደለም ባዩ፣ ራሱ እግዚአብሔር ነው ባዩ። ጥያቄ ያለ ይቀጥል። የጌታ ሰው።
ሙሴ እግዚአብሔር እንዲህ ይላል ብሎ ለፈርዖን ሙሴ ነው እግዚአብሔር እንዲህ ይላል እግዚአብሔር ነው ያለው። አዎ፣ በሙሴ በኩል አድርጎ፣ በነቢዩ ሙሴ በኩል አድርጎ ለፈርዖን የተናገረው ንግግር ነው፣ አባባል ነው አይደለም።
ስለዚህ ያዕቆብ የበኩር ልጅ ነው።
ግን ይኸውልህ በመጽሐፍ ቅዱስ ላይ የማይገባ ነገር አለ። አንድ ነገር ልንገርህ ማለት ነው።
ይኸው ለሁለተኛ ጊዜ፣ አሁን ሶስተኛ ከደገምክ ትወጣለህ። በስነ ስርዓት አውራ። ቅድም ተናገርክ፣ ዝም አልኩህ። የማይገባህ ነገር አልክ። አንተ የማታውቀው ነገር እኮ ነው ዛሬ ያሳየው። ገብቶሃል አይደለ? ከዚህ በላይ መግባት አለ እንዴ? የበኩር ልጁ ብለህ አንጠልጥለህ እስከ ዛሬ ኢየሱስን ብቻ ይዘህ ስትሄድ ነበረ። ያው የበኩር ልጁ እስራኤል እንደሆነ አሳየሁ። ከፈለክ ሌላም የበኩር ልጅ ጨምርልሃለሁ። አዲስ አይደለም የበኩር ልጅ መባል ይሄ ከእግዚአብሔር ዘንድ የበኩር ልጅ እያለ ይጠራቸዋል። ኤፍሬም የበኩር ልጄ ነው ይላል። ጥያቄ ያለ ይቀጥል። በስነ ስርዓት አውራ። እሺ ማውራት ከፈለክ የጌታ ሰው። ዘመንህ ይባረክ።
Okay፣ በስነ ስርዓት ላውራ። እኔ ደግሞ ልውሰድህ። እሺ፣ መጽሐፍ ቅዱስ ላይ ዕብራውያን ላይ ይልልኝ። ዕብራውያን 1።
ጨርስ፣ ይሄ ጨርስ ካለቀ አይደለ? ስለዚህ የበኩር ልጁ ኢየሱስ አይደለም። የበኩር ልጁ ኢየሱስ አይደለም። ጨርሰሃል? ይሄን ሌላ የበኩር ልጅ አለ ከሱ በፊት። ጥያቄ ያላችሁ ቀጥሉ። አዳይ ጥያቄ አለሽ?
ዕብራውያን ላይ ይድልኛ። ዕብራውያን መጽሐፍ ላይ ይድልኝ። አንተ ወደ ፈለከው
አንድ ጨረስክ ወይ? ኢየሱስ ክርስቶስ ሳይሆን ያዕቆብ ነው የበኩር ልጁ። ይሄን ጨረስክ?
አልቀበልህማ። እኔ እኮ አባባሉ ስላልተግባባን ትቼዋለሁ እሱን። እኔ ደግሞ ላረጋግጥ የምፈልገው እግዚአብሔር ራሱ የተናገረው ዕብራውያን ላይ፣ በአጠቃላይ ዕብራውያንን ብታነበው ብዙ ነገር ታገኝበታለህ። የበኩር ልጅ ምናምን ምናምን የሚለው ሌላ ቦታ ላይ እሱ እንትን ማለት ሌላ ነገር፣ እሺ፣ ሌላ ጉዳይ ልንገርህ ማለት ነው። አሁን አምላክ አይወልድም አይዋለድም ትላላችሁ እናንተ አይደለም? እ? አምላክ አይወልድም አይዋለድም ትላላችሁ አይደለም?
እውነት ነው የጌታ ሰው።
አዎ፣ ዕብራውያን 1ን አንብበው የምልህ ለዚህ ነው። ዕብራውያን 1 ላይ ስታነብ የክርስትና ሚስጥር በሙሉ ስለ ክርስቶስ ሌላ ቦታ ላይ አንብበህ የክርስቶስን ከፍና ዝቅ ከማድረግ ይልቅ ዕብራውያን ምዕራፍ 1ን አንብበው ማለት ነው። እግዚአብሔር ራሱ ክርስቶስን አምላኬ ብሎታል። እሱን ታነበዋለህ እዚህ ዕብራውያን ላይ።
እግዚአብሔር ኢየሱስን አምላኬ።
አዎ፣ ዕብራውያንን አንብበዋ። ዕብራውያንን ለምንድነው ያላነበብከው? ይሄን ሁሉ መጽሐፍ ቅዱስ ስታውቅ።
ረጋ ብለህ ታወራለህ፣ ታወራ አትጮህ።
እሺ፣ ረጋ ብዬ አወራለሁ። ረጋ ብዬ አወራለሁ።
ስለዚህ የእግዚአብሔር የበኩር ልጁ አሁን ኢየሱስ ሳይሆን ያዕቆብ ነው የሚለውን አግኝተሃል አይደለ?
አይደለም፣ ኢየሱስ ክርስቶስ ነው የእግዚአብሔር የበኩር ልጅ። እሱን ላስረዳ ስል አልቀበልም አልከኝ።
ተረጋጋ። እኔ ያመጣሁልህ ጥቅሱን አልቀበልም ብለሃል። እሱን ጥቅስ አይደለ? ኦሪት ዘጸአት
አልቀበልም። እሱ ሚስጥራዊ ንግግር ነው። አልገባህም። እሱ ለዚህ ነው ያልኩህ።
ሚስጥሩ ምንድን ነው? ንገረን።
መጽሐፍ ቅዱስ ላይ ከዛ ቀድመህ ስታነበው ይስሐቅ ሁለት ልጆች ወለደ። የወለዳቸው ልጆች ማናቸው? ኤሳውና ይስሐቅ ናቸው። Twin ናቸው፣ መንታ ናቸው። ሁለቱ መንታ ሆነው በማህፀን ውስጥ እያሉ እግዚአብሔር ማህፀን ውስጥ ገብቶ እስራኤልን መረጠው ይላል፣ ይስሐቅን መረጠው ይላል። ግን በ literally በ physically ግን የተወለደው ኤሳው ነው ቀድሞ የተወለደው ማለት ነው። ይስሐቅ ቀጥሎ ነው የተወለደው፣ ሁለተኛ ነው። የበኩር አይደለም። ለያዕቆብ ለይስሐቅ ያዕቆብ የበኩር ልጅ አይደለም፣ በሰውኛ አነጋገር ማለት ነው። እግዚአብሔር ግን ማህፀን ውስጥ መረጠው ይላል። ያ ማህፀን ውስጥ እግዚአብሔር የመግባት ብቃቱ፣ ማህፀን ውስጥ ነገሮችን ስዊች የማድረግ ብቃቱን የሚያሳየው ምንድን ነው? ምሳሌያዊ አባባል ነው። ያ መጽሐፍ ምሳሌያዊ አባባል ነው። ምሳሌያዊ አባባልነቱ ምንድን ነው? ኢየሱስ ክርስቶስን እግዚአብሔር በማህፀን እንዴት እንደሚሰራው እ?
የበኩር ልጄ ባዩ ማን ነው? ይስሐቅ ነው ወይንስ እግዚአብሔር ነው ባዩ?
እም?
የበኩር ልጄ የሚለው ይስሐቅ ነው ወይንስ እግዚአብሔር ነው?
እግዚአብሔር ያዕቆብን የበኩር ልጄ አለው። ያለበት ምክንያት ለምንድን ነው? ያለበትን ምክንያት እኮ አልገባህማ። እኔ እኮ ያልኩ ለዛ እኮ ነው። ያለበት ምክንያት ኢየሱስ ክርስቶስ በሚወለድበት ጊዜ ሚስጥሩን ትርጉሙ እኮ እንደዚህ ነዋ።
ሞከርክ።
መጽሐፍ ቅዱስ ይኸውልህ፣ ትርጉሙን ካላወቅከው ማለት ነው። መጽሐፍ ቅዱሳዊ ትርጉሙ ምንድን ነው? ከክርስቶስ በፊት ብዙ physical የተወለዱ ሰዎች ቢኖሩም ክርስቶስ የዛሬ 2000 ዓመት ሲወለድ
አንዴ ቀስ በል፣ አንዴ ተረጋጋ። ቅድም ምን ነበር ያለን ሲነሳ ሲጀምር? ኢየሱስ ክርስቶስ የበኩር ልጅ የተባለ ነው፣ ከሱ በፊት የበኩር ልጅ የተባለ የለም ስትለን ነበር አይደለ?
ይኸውና ይሄ እኮ ነው ልንግባባ ያልቻልንበት ምክንያት።
ብለህ ነበር አላልክም? መልሱን መልስ።
እ?
ኢየሱስ ክርስቶስ የበኩር ልጅ ብሎታል እግዚአብሔር፣ ከእርሱ በፊት አንድም የበኩር ልጅ የተባለ የለም ስትል ነበር ወይንስ አላልክም?
ኢየሱስ ሚስጥሩን እኮ ነው እየነገር ብለሃል አላልክም አይደለም።
ብለሃል አላልክም?
ይሄ technical የሆኑ No, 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 no፣ እንደዛ አይደለም።
ነው መልስ።
እሺ ቆይ ለአንተ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ይሄ መልስ መጀመሪያ ይሄ
No, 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 no፣ ወደ ዋናው ወደ እሱን ተወው። በጣም ይሄ እኮ ቀላል ነገር እኮ ነው። ይሄ እኮ ቀላል ነገር እኮ ነው።
በስነ ስርዓት ማውራት አንሰ ነው ያወራውን ነገር ብቻ ነው ድገም ያልኩት። ሲገባልን እየፎከረ እኔ ኢየሱስ ክርስቶስ ነብይ ነው፣ ሰው ነው፣ መልእክተኛ ነው፣ ባሪያ ነው፣ ለአምላኩ ይሰግዳል። ይሄ ሁሉ ካመነ በኋላ አይ ከዚህ የሚለይበት ከሰዎች የሚለይበትን ነገር እስኪ ስጠኝ አልኩት። እንደ ሁላችንም ያደርጋል ኢየሱስ ክርስቶስ ሁሉን ነገር አስረዳት። ከዚያ በኋላ አይ ኢየሱስ ክርስቶስ የበኩር ልጅ ነው አለ። እግዚአብሔር የበኩር ልጅ ብሎታል። እሺ ከሱ በፊት ያለው አካል ካለ ባመጣልህ ሳራ የለም ጭራሽ አለ። ልክ ሳመጣለት ጊዜ ሚስጥሩ አልገባችሁም እና ነው ምናምን። አሁን ቀጥታ ያችን ያልካትን ብቻ ድገማት። ከኢየሱስ ክርስቶስ በኩል በማን ነው? ከኢየሱስ ክርስቶስ በፊት አንድም የበኩር ልጅ ያለው እግዚአብሔር የለም ብለህን ነበር አይደል? ቅድም። አሁን ይሄን መልስ መልስ።
አንተ መስማት የፈለግከው ነገር አይደለም። እኔ ልናገርልህ
ፈልጎ አይደለም። አንተ የተናገርከው ብቻ አይደለም ያልኩህ።
መጽሐፍ ቅዱስ ላይ ከዛ በፊትም ከዛ በኋላም ብዙ ቦታ ላይ የበኩር ልጅ
ምንም ማድረግ አይቻልም። ያለውን ብቻ ነው ድገም ያልኩት። መድገም አልቻለም። የተናገረውን ቃል ማለት ነው። ለማንኛውም አሳይቻለሁ። እግዚአብሔር የበኩር ልጅ እያለ ብዙ ሰዎችን ይጠራቸዋል። የበኩር ልጅ መባል የሚደንቅ አዲስ ነገር አይደለም። ስለዚህ ኢየሱስ ክርስቶስን ከሰዎች የሚለየው ነገር የለም ማለት ነው። የበኩር ልጅ መባሉ ይለየዋል ብለህ ስትፎክር ነበር። የበኩር ልጅ ሌላ እንዳለ ሳመጣለህ ጊዜ እሺ፣ ጥያቄ ያለው መጠየቅ ይችላል። ሜላት ሰላም፣ እንዴት ነሽ? ሜላት hello፣ ጥያቄ ያለ ይጠይቅ። ኢየሱስ ክርስቶስ እንደ ማንኛውም ሰው አንድ ሰው ነው። ነቢይ ነው፣ መልእክተኛ ነው። አምላኩን በጣም ይገዛ ነበር። የአምላኩን ትእዛዝ ይጠብቅ ነበር። ይዟቸዋል። ለአምላኩ ይሰግዳል፣ ይጸልያል፣ ያመሰግነዋል፣ ይፈራዋል። አምላኩን እያለቀሰ ይለምነዋል፣ እያለቀሰ ይሰግድለታል። እየተንበረከከ በጉልበቱ በግንባሩ እየተደፋ ለአምላኩ ይጸልይ ነበር፣ ይሰግድ ነበር። ታቸዋል አይደለ? ይሄ ነው።